ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና፣ የማዋይህ አለኝና ልንበርከክ ፊትህ እንደገና።
ዛሬ አንድ ላይ የምንካፈለው በመጽሐፍ ቅዱሳችን ውስጥ ካለው ከሁለተኛ ዜና ምዕራፍ 20 ከ1 ጀምሮ አንዳንድ ነጥቦችን አብረን እናያለን። በ Presence of God International Church የጾም ጸሎት በታወጀው መሰረት ጸሎትን በሚመለከት ርዕስ ከዚህ ክፍል ጌታ እግዚአብሔር የሚያስተምረንን ነገር አንድ ላይ እንካፈላለን። ከቁጥር 1 ጀምሮ በምናይበት ጊዜ ኢዮሳፍጥ ብርቱ በሆኑ በሶስት ክፍል ጦር ሰራዊቶች ተከበበ። ከተከበበ በኋላ ወሬኞች መጡና ኢዮሳፍጥን የሶስት ክፍል ሰራዊቶች አንድ ላይ ተባብረው አንተን ከበውሃል ብለው ነገሩት። ከሰማውም ወሬ የተነሳ ኢዮሳፍጥ ፈራ፣ እጅግም ደነገጠ። ኢዮሳፍጥ ቢፈራም ሌላ አማራጭ መንገድ ለመፈለግ አልሄደም። ይህን ጦር ወይንም ይህን ጦርነት ለማሸነፍ የሚያዋጣው መንገድ አንድና አንድ መሆኑን አየ። ይህም በእግዚአብሔር ፊት በጾም በጸሎት መሆኑን ተረዳ። ስለዚህም ኢዮሳፍጥ በራሱ ላይ የጾም ጸሎትን አወጀ። እንዲሁም ደግሞ ከእሱ ጋር አብረው እንዲተባበሩት የይሁዳን ሰዎች፣ የኢየሩሳሌምን ሰዎች፣ በዙሪያ የሚኖሩትን ሁሉ በጾም ጸሎት እንዲተባበሩ አዋጅ አወጣ። እንዲህም ካደረገ በኋላ ኢየሩሳሌም ላይ ኢዮሳፍጥ ጸሎትን ጀመረ። ከቁጥር 5 እስከ ቁጥር 13 ድረስ ያለውን የኢዮሳፍጥ ጸሎት ብለን እንመለከታለን። በዚህ ክፍልም አምስት ነጥቦችን አብረን እናያለን። የኢዮሳፍጥ ጸሎት ያካተተው ነገር በመጀመሪያ ደረጃ የእግዚአብሔርን ሉዓላዊነት ነው። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ይቆጣጠራል። የምድር ነገስታቶች ሁሉ በእግዚአብሔር ቁጥጥር ስር እንደሆኑ፣ ኃይልና ችሎታ የእግዚአብሔር እንደሆነ፣ እግዚአብሔርን ማንም ሊቋቋመው እንደማይችል መጀመሪያ የእግዚአብሔርን ሉዓላዊነት አካተተ። በሁለተኛም ደረጃ ኢዮሳፍጥ የጸለየው ነገር ቢኖር ምንድን ነው? እግዚአብሔር ይህንን ምድር ሲሰጣቸው ቀድሞ የነበሩትን በዚህ ምድር የሚቀመጡትን አሕዛብ አባሮ ለአባቶቻቸውን ለአብርሃም፣ ለወዳጁ ለአብርሃም በገባው ቃል መሰረት ለአብርሃምና ለዘሩ የዘላለም ርስት እንዲሆን እግዚአብሔር አሳልፎ ሰጥቷቸዋል። በሶስተኛ ደረጃ ኢዮሳፍጥ የጠቀሰው ነገር ቢኖር አባቶቻችን በዚህ ምድር ተቀምጠው መቅደስን ተቀመጡባት፣ መቅደስንም ሰሩባት። መቅደስንም ሰርተው እንዲህ ብለው ጸለዩ። እግዚአብሔርን ብንበድል፣ በክፉ መንገዳችን ከክፉ ስራችን የተነሳ እግዚአብሔር በእኛ ላይ ቢቆጣ፣ ቸነፈር ቢመጣ፣ ረሃብ ቢመጣ፣ ችግር ቢመጣ፣ መከራ ቢመጣ፣ ተመልሰን በዚህ ቤት ስምህ በተጠራበት በዚህ መቅደስ ፊት በፊትህ ሆነን ወደ አንተ እንጮሃለን፣ አንተም ትሰማናለህ ብለው አባቶቻችን አሉ። አንተም ይህንን ተቀበልክ። ስለዚህ ይህንን ኪዳናችንን አስብልን አሉ። በአራተኛ ደረጃ እነዚህ የሚወጉን ሰዎች አባቶቻችንን ከግብፅ ምድር ወጥተው ወደዚህ ምድር በሚጓዙበት ጊዜ በመንገድ ላይ አንተ ራስህ እግዚአብሔር አትንኳቸው፣ አትዋጋቸው ያልከን የወንድሞቻችን ልጆች የሞዓብና የአሞን የሴር ተራራ ነዋሪዎች ወገኖቻችን ናቸውና አትጣሏቸው፣ እኔ ርስትን ሰጥቻቸዋለሁ ባልካቸው መሰረት አባቶቻችን አልነኳቸውም፣ አላስወጧቸውም። ስላልነኳቸውና ስላላስወጧቸው፣ በእነሱ ላይ ክፉም ነገር ስላላደረጉ፣ መልካም መመለስ ሲገባቸው ለዚህ ወረታ ብለው እኛን ከምድራችን ሊያጠፉን ይፈልጋሉና ስለዚህ በዚህ ጉዳይ ላይ አንተ ፍረድልን። በአምስተኛ ደረጃ የምናየው ነገር ቢኖር ምንድን ነው? ኢዮሳፋጥ እኛ ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው ብሎ በሕዝቡ ፊት፣ በሕዝቡ መካከል፣ በእግዚአብሔር ፊት፣ በቤተ መቅደሱ ፊት ቆሞ መጸለይ ጀመረ። ከዚህ ክፍል የምናየው ነገር ቢኖር ምንድን ነው? ማወቅና ማስተዋል ያለብን ነገር ኢዮሳፋጥ ከባድ በሆኑ፣ አስቸጋሪ በሆኑ፣ ብዙ በሆኑ፣ ብርቱ በሆኑ የጦር ሰራዊት በተከበበ ጊዜ አማራጭ ፍለጋ አልሄድም፣ ምሽግም አልሰራም፣ ጦርን የጦር ሰራዊቶችን አላዘጋጅም፣ ለጎረቤት አገሮችም እርዳታ ስጡኝ፣ እባካችሁ እርዱኝ፣ በጠላት ተከብቤያለሁ፣ በጠላት ተወርሬያለሁ፣ የእናንተ እርዳታ ይድረስልኝ ብሎ የእርዳታ ጥሪ አላቀረበም። በዚህ ክፍል የምንማረው ዋናው ነገር ቢኖር ምንድን ነው? በተከበብን ጊዜ የእግዚአብሔርን ፊት መፈለግ። በማንኛውም አይነት ሁኔታ በሕይወት ውጣ ውረዳችን፣ በኑሯችን በተከበብን ጊዜ፣ በተጨነቅን ጊዜ፣ ነገሮች ከኛ አቅም በላይ በሆኑ ጊዜ የእግዚአብሔርን ፊት መፈለግ ይሁንልን። የእግዚአብሔርን ፊት መፈለግ፣ በእግዚአብሔር ፊት በጾምና በጸሎት መውደቅ ይሁንልን። ቢቻል ከእኛ ጋር አብሮ እንዲጸልዩ ከቅዱሳን ጋር ተባብረን መጸለይ፣ በቤተ ክርስቲያን ደረጃ ቤተ ክርስቲያን ውስጥ ያሉ ምዕመናን ሁሉ ተባብረው እንዲጸልዩ ማድረግ። የእግዚአብሔርን ፊት በምንፈልግበት ጊዜ እግዚአብሔር ለስሙ ሲል ይነሳልናል። ጸሎቱን በዚህ እየጸለየ እያለ ከቁጥር 14 ጀምሮ የኢዮሳፋጥ ጸሎት መልስን አገኘ። እግዚአብሔር የተባረከ ይሁን። እንዲህና እንዲህ እያሉ እየጸለዩ በሚገኙበት ጊዜ የሚገርመው ነገር ኢዮሳፋጥ በራሱ ላይ ጾምን ጸሎትን አወጀ። በከተማው በሚኖሩ ሰዎች ላይ እንዲሁም ጾምንና ጸሎትን አወጀ። በይሁዳ ሕዝቦች በአካባቢው በሚኖሩት ሁሉ ጾምን ጸሎትን አወጀ። በከተማው የሚኖሩ፣ በይሁዳ የሚኖሩ ሁሉ አንድ ላይ ተሰብስበው በኢየሩሳሌም መጥተው ለጸሎት ተከማቹ ይላል። ዛሬም በዘመናችን የጾም ጸሎት ጥሪ ሲደረግ፣ የጸሎት ጥሪ በቤተ ክርስቲያናችን ሲደረግልን ሁላችንም ተከማችተን በቤተ ክርስቲያናችን ተገኝተን ለመጣብን ችግር፣ ለደረሰብን ችግር በእግዚአብሔር ፊት መውደቅ ይሁንልን። እነዚህ ሰዎች ለጸሎት በሚከማቹበት ጊዜ ሚስቶቻቸውን፣ ልጆቻቸውን፣ ሕፃናቶቻቸውን ሁሉ ይዘው ነበር የመጡት። ወንዶቹ ብቻ አልመጡም፣ አባወራዎች ብቻ አልመጡም። ቤተሰቦቻቸውን ሁሉ ይዘው ለቤተሰቦቻቸው፣ ለልጆቻቸው፣ ለወገኖቻቸው፣ ለአገራቸው፣ ለድንበራቸው ሰላም፣ ከመጣባቸው ወራሪ ኃይል ማምለጥ የምትችሉት በመጾምና በመጸለይ መሆኑ ገብቷቸው የኢዮሳፋጥን አዋጅ እና ጥሪ ተባብረው በአንድ ላይ ለመጾም ለመጸለይ መጡ። በአንድ ላይ እየጾሙና እየጸለዩ እያሉ የእግዚአብሔር ክንድ መጣች። እግዚአብሔር የተባረከ ይሁን። የእግዚአብሔር እጅ መጣች። ከላይ ከእግዚአብሔር ዘንድ መልስ መጣ። ከቁጥር 14 ጀምረን እስከ 19 በምናይበት ጊዜ የእግዚአብሔር መልስ ብለን ርዕሱን መውሰድ እንችላለን። የእግዚአብሔር መልስ መጣ። መልሱም ሲመጣ ከአሳፍ ወገን ከሆነው በአንድ ሌዋዊ ላይ፣ ስሙ እዚህ ላይ ተጠቅሷል። ይህ ሰው ነቢይ ነው። በዚያ ነቢይ አማካይነት እግዚአብሔር መልስን ሰጣቸው። እንዲህም አለ፣ እናንተ በይሁዳ የምትኖሩ ሁሉ፣ በኢየሩሳሌምም የምትኖሩ ሁሉ፣ አንተም ንጉሡ ኢዮሳፋጥ ሆይ ስሙ፣ እግዚአብሔር እንዲህ ይላል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆው መጨረሻ በኢይዝራኤል ምድር በዳ ፊት ለፊት ታገኟቸዋላቸው። እናንተ በዚህ ሰልፍ የምትዋጉ አይደላችሁምና ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔር መድኃኒት እዩ። እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡም፣ ነገ ውጡባቸው አለ። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። በዚህ ላይ ሶስት ነገርን አመሰግናለሁ እግዚአብሔርን። አንደኛ የሚሰማና የሚመልስ እግዚአብሔር አለን። እግዚአብሔር የተባረከ ይሁን። እንዲህ ይላል እግዚአብሔር ብለው የሚናገሩትን ነቢያትን እግዚአብሔር ስለሰጠን እግዚአብሔር ይባረክ። በሶስተኛ ደረጃ በጸለይነው ነገር፣ በጾም በጸሎት በሆነው ነገር ላይ እግዚአብሔር በስማችንና በአድራሻችን መልስ ይሰጣል። ክብር ለአምላካችን ይሁን። መልሱም እንደዚህ ነው የሚለው፣ ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ኢዮሳፋጥ ስሙ፣ እግዚአብሔር እንዲህ ይላቸዋል። በስማችን የሚጠራ፣ በአድራሻችን የሚጠራ፣ በስማችንና በአድራሻችን መልሱን የሚልክልን ያው እግዚአብሔር ለዘላለም የተባረከ ይሁን። ወገኔ፣ በተቸገርክ ጊዜ፣ ግራ በተጋባህ ጊዜ፣ ነገሮች መስመር ባጡ ጊዜ ፊትህን ወደ እግዚአብሔር አድርግ። እግዚአብሔርም ባለህበት አድራሻ በስምህ ጠርቶ መልሱን ይልክልሃል። ይህንንም መልስ ካገኘ በኋላ ኢዮሳፋጥ የእግዚአብሔርን ድምፅ እንደሰማ፣ እግዚአብሔርም የጾም ጸሎታቸውን መልስ ስለሰጣቸው በጣም ከመደሰቱና እግዚአብሔርን ለማመስገን በምድር ላይ ተደፋ ይላል። ኢዮሳፋጥ በምድር ላይ ተደፋ፣ ከእርሱም ጋር ያሉት ሁሉ በምድር ላይ ተደፍተው እግዚአብሔርን አመሰገኑ። ይሄ ብቻ ሳይሆን መዘምራን የቆሬ ልጆች፣ የቀዓት ልጆች ይላቸዋል። ሌሎችም አገልጋዮች በእግዚአብሔር ፊት በጣም ደስ በሚል አይነት ሁኔታ የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ወገኖች፣ ዛሬ እኛ ከዚህ ትምህርት የምንወስደው ጸልየን መልሱ በሚመጣልን ጊዜ እግዚአብሔርን ማመስገን እንዳንረሳ፣ እግዚአብሔርን ማመስገን ይሁንልን። እነዚህ 10 ለምጻሞች ተፈወሱና 10ሩም ተፈውሰው ከኢየሱስ ክርስቶስ ዘንድ ሄዱ። 9ኙ ለምስጋና አልተመለሱም። አንዱ ግን መጣ። አንዱ መጣና ስለተፈወሰ፣ ከለምጹ ስለተፈወሰ በክርስቶስ እግር ስር ፊት ወድቆ ክርስቶስን አመሰገነ። የተፈወሱ ሌሎች ነበሩ፣ 9ኙ የት አሉ? አንተ ብቻ እንዴት መጣህ አለው። ልክ እንደነዚያ 9 ለምጻሞች ምስጋናቸውን ይዘው እንዳልመጡ እኛም የምስጋና ባለዕዳ እንዳንሆን እግዚአብሔር ጸሎታችንን ሲሰማ መልስም ሲሰጠን በእግዚአብሔር ፊት እንደገና በምስጋና መቆም እንድንችል እግዚአብሔር ይርዳን። ከቁጥር 20 ጀምሮ ያለው ክፍል ደግሞ ውጤቱን እናያለን። ልክ በነቢዩ እንደተነገረው እናንተ በዚህ ሰልፍ የምትዋጉ አይደላችሁም፣ ሰልፉ የእግዚአብሔር ነው፣ ውጊያው የእግዚአብሔር ነው። ነገር ግን እናንተ በሰልፉ ቀጥ ብላችሁ ቁሙ፣ ቁሙ፣ ሳትፈሩ፣ ሳትናወጡ፣ ሳትደነግጡ ቁሙ። እግዚአብሔር የሚያደርጋትን ድንቅ ነገር ታያላችሁ እንደተባሉ እነዚህ ሰዎች እንደተነገራቸው በዚያ ስፍራ ጠዋት ወጥተው ቆሙ። ኢዮሳፋጥም አስቀድሞ መከራቸው እንዲህ የሚል፣ ስሙኝ እናንት በኢየሩሳሌም የምትኖሩ፣ ስሙኝ በይሁዳ የምትኖሩ ሰዎች፣ ስሙኝ፣ እግዚአብሔር የሚያደርገውን ነገር ጠንቅቃችሁ ስሙኝ አለ። ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላቸዋል። በእኛ ቋንቋ ወይም ለእኛ በሚገባን መንገድ በእግዚአብሔር እመኑ ትጸኑማላችሁ። እግዚአብሔር አደርጋለሁ ብሏል። እግዚአብሔር ሰልፉ የኔ ነው ብለዋል። እግዚአብሔር ውጊያው የኔ ነው ብሏል። እግዚአብሔር እናንተ አትዋጉም፣ እኔ ነኝ የምዋጋላችሁ፣ እናንተ ግን ትልቁን ማዳኔን ቆማችሁ እዩ፣ ተሰለፉ ብሏል። ስለዚህ አትናወጡ፣ በእግዚአብሔር ጽኑ። ነቢያቶቻችን ያመጡትንም ቃል ደግሞ አምናችሁ ተቀበሉ። ምክንያቱም እነዚህ ነቢያቶች ከእግዚአብሔር የተሰጣቸውን የእግዚአብሔርን ሐሳብ ለእኛ እንዲናገሩ በእግዚአብሔርና በእኛ መካከል የቆሙ ሰዎች ናቸው። የራሳቸውን ሐሳብ የሚናገሩ አይደሉም። ስለዚህ ሳትጠራጠሩ ሳትናወጡ ስሙ አላቸው። ከሕዝቡም ጋር ተማክረው ከዚህም በመቀጠል ሌላ እርምጃ ወሰደ። ምክንያቱም ምንድን ነው? እናንተ የእግዚአብሔርን ማዳን ታያላችሁ፣ ሰልፉ የእኔ ነው፣ ቁሙ ነበር የተባሉት።
ስለዚህ ኢዮሳፍጥ ምን ነገርን ማድረግ ጀመረ? በሰራዊቱ ፊት የሚሄዱትን ጌጠኛ ልብስ የለበሱትን choir ኦችን፣ በእኛ ዘመን choir እንደምንል በዚያን ጊዜ መዘመራን ነው የሚባሉት። እነዚህን መዘመራንን አቆመ። እነዚህ መዘመራን የሰልፉ ፊት መሪ ነበሩ። እነዚህ መዘመራን በሰልፉ በጦረኞቹ ፊት ለፊት እየሄዱ እንዲህ ብለው ይዘምሩ ነበር። ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ ውዳሴያቸውን ምስጋናቸውን በእግዚአብሔር ፊት በጀመሩ ጊዜ አንድም ጦር መሳሪያ ሳይተኮስ አንድም ነገር ሳይሆን የጠላት የከበባቸው ጠላት እርስ በርሱ ተላለቀ። እግዚአብሔር ይባረክ። ክብር ለአምላካችን ይሁን። እግዚአብሔር በጠላቶቻቸው ላይ ድብቅ ጦርን ሰደደባቸው። እርስ በራሳቸው ተላለቁ። መጀመሪያ የሞዓብና የአሞን ልጆች በሴር ተራራ የሚኖሩትን አጠፏቸው። ከዚያም በኋላ አሞንና ሞዓብ እርስ በራሱ ተላለቀ። ወገኔ፣ ጠላት አንተን ሊያጠቃ፣ አንተን ሊገል፣ አንተን ሊጎዳ፣ አንተን ሊወጋ በዚያ መሳሪያ እርስ በራሱ ይተላለቃል። ክብር ለእግዚአብሔር ይሁን። ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ ስላለ እግዚአብሔር ስለ እኛ መዋጋት ይጀምራል። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ለጠላቶቻችን ተዋጊ ነው፣ ለእኛ ግን ታዳጊያችን ነው። ስሙ ይታደጋል፣ ስሙ ያድናል። ስለዚህም ነው ዳንኤል በዳንኤል መጽሐፍ ላይ ሲናገር ወደ መጨረሻው ክፍል ላይ ያድናል ይታደግማል አለ። እግዚአብሔር ያድናል ይታደግማል። ኢዮሳፍጥ ሲጸልይ ምን ብሎ ጸለየ? ስምህ በተጠራበት በዚህ ቤት በዚህ ቤተ መቅደስ ፊት በአንተ ፊት ቆመን እንጸልያለን አለ። ስሙ በሚጠራበት ኃይል አለ። ስሙ ኃይላችን ነው። ስሙ ታዳጊያችን ነው። ስሙ አዳኛችን ነው። ኢየሱስ ያድናል። በሴይር ተራራ የሚኖሩትና አሞናውያን ሞዓባውያን ፈጽመው ካለቁ በኋላ እንደተነገራቸው እንደ እግዚአብሔር ቃል በቁጥር 16 ላይና በቁጥር 24 ላይ እንደምናየው ሄደው የሚቆሙበትንና ጠላቶቻቸውን ሄደው የሚያዩበት ቦታ ሳይቀር እግዚአብሔር በነቢዩ አማካኝነት ገልጦላቸው ነበር። ስለዚህም የይሁዳ ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ፣ እነሆ በምድሩ ሁሉ ሬሳ ሞልቶ ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ተዋጊያችን ነው። ያስፈራሩንን፣ ያስጨነቁንን፣ ግራ ያጋቡንን እኛ ባላወቅንበት መንገድ በስውር ጦሩ ሰዶ ሁሉንም በአንድ ጊዜ ጨረሳቸው። ክብር ለአምላካችን ይሁን። ወገኔ፣ ያስፈራራህ ለካ ሬሳ ነው። ቁምና እይ በተባልክበት ቦታ ሳትናወጥ ቆመ ካየ ጠላቶች ሬሳ ሆኖ ታገኛቸዋለህ። ለካ ያስፈራሩን በድኖች ናቸው። ለካ ያስጨነቁን ሬሳዎች ናቸው። እግዚአብሔር ስለኛ ሲነሳ፣ አምላካችን ስለኛ ሲዋጋ፣ መድኃኒታችን ስለኛ ሲነሳ ሲታደገን አንድም አያመልጥም። እርስ በራሳቸው ተላለቁ፣ አንድም ያመለጠ የለም ይላል። ይህን ክፍል ስንማር ለሕይወታችን ቀሪ ነገር አድርገን መውሰድ ያለብን ነገር ቢኖር ምንድን ነው? ጠላቶቻችን እኛን ሊያጠፉ መሳሪያና የጦር መሳሪያ ሌላ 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 ነገርም ይዘጋጃሉ። እኛም ደግሞ ነቅተን የእኛን መሳሪያ ማዘጋጀት አለብን። የእኛ መሳሪያ ምንድን ነው ቢባል መጸለይ ነው። የእኛ የጦር መሳሪያ ምንድን ነው የሚባል መጾም መጸለይ ነው። እነሱ እኛን ሊወጉ በተዘጋጁበት መሳሪያ እርስ በራሳቸው መጨረሻ ላይ መጥፊያቸው ይሆናል። ኢየሱስ ያድናል። ጌታ ለዘላለም የተባረከ ይሁን። ክብር ለአምላካችን ይሁን። እግዚአብሔር እንዲህ ይላል፣ እኛ እርሱን ተማምነን በምንቆምበት ጊዜ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ ይላል። ክብር ለእግዚአብሔር ይሁን። ኢዮሳፍጥ በመከራው ጊዜ ወደ እግዚአብሔር ጠራ።
መዝሙር 51:15 ላይ ምንድን ነው የሚለው? በመከራ ጊዜ ወደ እኔ ጩህ እኔም እመልስልሃለሁ ይላል። ኤርምያስ 33 ቁጥር 3 ላይ እንዲህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ኃይለኛና ታላቅ ነገር አደርግልሃለሁ ይላል። ክብር ለአምላካችን ይሁን። መዝሙር 2 ላይ ደግሞ ዳዊት እንዲህ ይላል፣ ለምነኝ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ ይላል። ስለዚህም ይህ የእግዚአብሔር ሰው ንጉሱ ኢዮሳፋጥ ኪዳኑን እየጠቀሰ፣ የእግዚአብሔርን ቃል እየጠቀሰ፣ መብቱን እየጠቀሰ፣ እግዚአብሔር የገባውን ኪዳን እንደማይሽር እንደማይለውጥ እየጠቀሰ፣ አንተ እኮ ነህ በዚህ ምድር ያስቀመጥክ አባቶቻችን፣ አንተ እኮ ነህ የዘላለም ርስት አድርገህ ይህን ስፍራ ለአባቶቻችን እየሰጠ፣ እኛም የተቀመጥነው ለአባቶቻችን በተሰጣቸው ርስት ላይ ነው የተቀመጥነው። ከዚህ ከርስታችን ሊያስወጡን ነው። ከዚህ ከርስታችን ሊያፈናቅሉን ነው። ከዚህ ከርስታችን ሊያባርሩን ነው። ስለዚህ ተነሳ፣ ተዋጋልን፣ ኪዳንህን የተናገርከውን ቃልህን በእኛ ላይ ፈጽም እያለ የእምነት ጸሎት ይጸልይ ነበር። እንድንጸልይ ተፈቅዶልናል። ጸሎት ለእኛ ከእግዚአብሔር ጋር የምንነጋገርበት መስመራችን ነው። በማንኛውም ጊዜ በምንም አይነት ሁኔታ ብንጸልይ እግዚአብሔር ይሰማናል፣ ሰምቶም ይመልስልናል። ለምኑ ይሰጣችኋል፣ መዝጊያንም አንኳኩ ይከፈትላችኋል። የሚለምን ይቀበላል፣ ለሚያንኳኳ ይከፈትለታል። በቃ መብት ነው፣ መለመን መብታችን ነው። ልጅ አባቱን እንደሚለምን እኛም መንፈሳዊ አባታችንን የፈጠረንን ሕያው የሆነውን እግዚአብሔር እንለምናለን፣ ይሰጠናል። እንዲያውም ሲናገር የእግዚአብሔር ቃል ምን ይላል? እናንተ ክፉዎች ስትሆኑ ከእናንተ ማን ነው ልጁ አሳ ቢለምነው እባብ የሚሰጠው? እንጀራ ቢለምነው፣ ዳቦ ቢለምነው ድንጋይ ማን ነው የሚሰጠው? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁበት ይልቅስ የሰማያዊ አባታችሁ ለሚለምኑት እንዴት አብልጦ አይሰጣቸውም ይላል። ክብር ለአምላካችን ይሁን። የምንለምነው አባታችን አብልጦ ለኛ ይሰጠናል። ስለዚህ ወገኖቼ እንጹም፣ እንጸልይ። ጸሎት ኃይል ነው። ጸሎት ጉልበት ነው። ጸሎት መሳሪያችን ነው። ጸሎት አቅማችን ነው። ጸሎት ኃይላችን ነው። ጸሎት ብርታታችን ነው። ጸሎት ጠላትን የምናሸንፍበት መንገዳችን ነው። የኛ መዋጊያ የጦር መሳሪያ አይደለም። ምንም እንኳን የምንኖረው በዚህ ምድር በሰው ልማድ፣ እንደ ሰው ልማድ ብንኖር፣ እንደ ሰው ልማድ ብንመላለስ፣ እንደ ሰው ልማድ ብንወጣ ብንገባ፣ ነገር ግን መዋጊያችን እንደ ሰው ልማድ አይደለም። ክብር ለእግዚአብሔር ይሁን። መዋጊያችን መንፈሳዊ ነው። መንፈሳዊውን ጦርነት እንዋጋለን። መንፈሳዊ ሰልፈኞችም ይላኩልናል። ክብር ለአምላካችን ይሁን። ስለዚህ እነዚህ ሰዎች በማለዳ በተባሉበት ቦታ ቆመው በሚያዩበት ጊዜ ከላይ ከከፍታ ሆኖ ታች በሸለቆ ያሉትን ጠላቶቻቸውን ሲመለከቱ ሁሉም ሬሳ በሬሳ ሆኗል። አንድም አላመለጠም። ጠላቶቻችን አያመልጡ። ያ የእስራኤልን ሕዝብ 40 ቀን ሙሉ ሲገዳደር የነበረው ጎልያድ እስቲ ወንድ ካላት የእስራኤል ልጅ እኔን ይግጠመኝ ብሎ የሚፎክረውን ጎልያድን አንዱ የእግዚአብሔር ታናሽ ልጅ በእግዚአብሔር ስም ጣለው። የሚገርመው ነገር እዚህ ቦታ እንደምናየው ይህ ዳዊት ጎልያድን ከጣለ በኋላ ሌላ ጦር መሳሪያ ይዞ አልወጣም። የራሱን የጎልያድን የጦር መሳሪያ ጦሩን ከሰገባው አውጥቶ አንገቱን አንስቶ ወስዶ ነበረ ለንጉሥ የሰጠው። ጠላቶቻችን እኛን ሊያጠፉ በሚዘጋጁበት መሳሪያ ለነሱ መጥፊያቸው ይሆናል። ጌታ ለዘላለም የተባረከ ይሁን። ስለዚህ ከዚህ ጸሎትና ከዚህ ልመና በኋላ እግዚአብሔር ከእነሱ ጋር ስለሆነ፣ እግዚአብሔር ስለተዋጋላቸው፣ እግዚአብሔር ድብቅ ጦርን ስለሰደደ፣ ሁሉም ነገር የከበባቸው ጠላት፣ ያስጨነቃቸው፣ ግራ ያጋባቸው ጠላት ከተሸነፈ በኋላ ምርኮውን አልቻሉትም። 3 ቀን ሙሉ ምርኮውን ሲበዘብዙ፣ ምርኮ ሲሰበስቡ፣ ቁጥር 26 ላይ እንዲህ ይላል፣ ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛው ቀን ግን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ የበረከት ሸለቆ ተባለ። እግዚአብሔር ሲዋጋ ምርኮ ሰብስበን መጨረስ አንችልም።
ወገኖቼ እንጸልይ፣ እንጹም። እግዚአብሔር ስለ እኛ ይነሳል። እግዚአብሔር ኢዮሳፍጥን ከጠላቱ አሳረፈው። የሚገርመው ነገር ይህ ኢዮሳፍጥ ከጠላት ብቻ፣ ከተከበበበት ጠላት ብቻ አላረፈም። በዙሪያው ያሉ መንግስታት ሁሉ እግዚአብሔር ለእስራኤላውያን እንደሚዋጋ አይተው የኢዮሳፍጥን መንግስት ፈሩ። መንግስቱም ጸጥ አለች። በዙሪያውም ከሚዋጉ ሁሉ አረፈ። እረፍትን የምትፈልጉ ወደ እግዚአብሔር ጸልዩ። እረፍት ከፈለጋችሁ፣ ሰላም ከፈለጋችሁ አንድና አንድ መንገድ ነው ያለን፣ እርሱም ወደ እግዚአብሔር መቅረብ ነው። የሚገርመው ነገር እግዚአብሔር ከጠላቶቻችን ካሳረፈን በኋላ ለእኛ ደግሞ ሞገስን ይሰጠናል። ወገኖቼ እግዚአብሔርን ፊት መፈለግ ይሁንልን። በእግዚአብሔር ፊት መጾም መጸለይ ይሁንልን። ቤተ ክርስቲያናት መሪዎች የጾም ጸሎት ሲያውጁ እኛ አባላቶች ሁላችንም ተሰብስበን መተን በእግዚአብሔር ፊት ፊቱን መፈለግ ይሁንልን፣ መጸለይ ይሁንልን፣ መጾም ይሁንልን። ያን ጊዜ ለእኛ መልስ እናገኛለን። ያን ጊዜ ለቤተሰቦቻችን፣ ለትውልዳችን፣ ለአገራችን፣ ለምድራችን አልፎም ለመንግስታችን ሁሉ የሚሆንን እረፍትና መልስ እናገኛለን። Presence of God International Church በእነዚህ 40 ቀናት ውስጥ የጾም ጸሎት አውጃለች። ይህንን ሐሳብ እና ይህን ራዕይ ይህች church ስለተቀበለች እግዚአብሔር የተባረከ ይሁን። ስለዚህ ከዚህ church ጋር በመተባበር እኛም በያለንበት በቤቶቻችን፣ በስራ ቦታዎቻችንም በተለያየ ቦታ የምንገኝ ሁሉ ይህንን የ Presence TV channel የምንከታተል ሁላችንም በጸሎት አብረናቸው እንድንተባበራቸው ጥሪዬን አስተላልፋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልን። የዘላለም አምላክ፣ የሰማይና የምድር ዳርቻ ሁሉ ፈጣሪ፣ ያለ የነበርክ የምትኖር ዘላለማዊ አምላክ፣ በጌታ በኢየሱስ ክርስቶስ ስም ስምህ ብሩክ ይሁን። በዚህ ቀን በዚህ ሰዓት አንተ ስላስተማርከን፣ ከዚህ ክፍል ለሕይወታችን የሚሆነውን ቃል ስለሰጠህን፣ እንድንጸልይ፣ እንድንተጋ፣ እንድንጾም፣ ፊትህንም እንድንፈልግ ስላስተማርከን ስምህ ብሩክ ይሁን። ፊትህን የሚፈልጉ ከመልካም ነገር አያጡም። እግዚአብሔርን የሚፈልጉ አያፍሩም። እግዚአብሔርን የሚፈልጉ ምንም ነገር ቢከባቸው፣ ምንም ነገር ቢያስጨንቃቸው፣ የሕይወት ውጣ ውረድ ማንኛውም ነገር ቢከብድባቸው እግዚአብሔር ከእነሱ ጋር ነውና በዚህ ሁሉ ምዕራፍ በድል እንደሚያልፉ ተመልክተናል። ስምህ ለዘላለም ይባረክ። ስለዚህም እኛ ወገኖች እንድንጸልይ፣ እንድንተጋ፣ ትጉና ጸልዩ እንደሚል እንደ ቃልህ ሁልጊዜ ሳንታክት እንድንጸልይ እንድትረዳን እማጸንሃለሁ። ይህንንም የጸሎት ፕሮግራም፣ ይህንንም የጸሎት አዋጅ ያወጀች ቤተ ክርስቲያን በናዝሬቱ በኢየሱስ ክርስቶስ ስም የተባረከች ትሁን። ዓላማዋ፣ እቅዷ፣ ራእይዋ ያለመከልከል ለምድር ሁሉ በረከት ሆኖ እንዲትረፈረፍ እንጸልያለን። ይህንን ስለምታደርግ፣ ይህንን ስለምትሰጠን፣ ይህንን ስለምትሰራ ለዘላለም ስምህ የተባረከ ይሁን። ክብር በሰማይ ክብር በምድር ለእግዚአብሔር ይሁን። አሜን።
ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅንና ኃይለኛን ነገር አደርጋለሁ ያለ። ዝገት የሆነውን ነገር እግዚአብሔር ያጠራል፣ ይቀድስሃል፣ ውበትን ይሰጥሃል። ኃይል የምትቀበልበት ሰዓት ነው። ቅባት የምትቀበልበት ሰዓት ነው። ኃይልን በተቀበላችሁ ጊዜ ግን በይሁዳ፣ በሰማርያ፣ እስከ ምድርም ዳርቻ ምስክሮቼ ትሆናላችሁ። በጾም በጸሎት ቀጥሉ፣ ጸልዩ። ሁሉም ሰው ይቃትት በመንፈስ።